እዚሁ የቃላት ነገሮች ላይ ሳንወጣ ባልና ሚስቶችስ እንደ ባለትዳር እንደ ባልና ሚስት፣ እርግጥ ነው ልጆቻችን ፊት የምንነጋገራቸው መጠንቀቅ እንዳለብን ሆኖ ሳለ እንዴት ነው መግባባታችን መሆን ያለበት? ቃላት ላይ እንደ ሰው እንደ ባለትዳር እንዴት አይነት ተግባቦት ይኑረን? እዚህ ላይ ምናልባት የምትሰጠን ነገር ካለ።
ቃላት ላይም እንደ ባለትዳርም ለሰው ልጅ ሁሉ አእምሮ እኮ ነው። የልጆች አእምሮ፣ እኛም አእምሮ፣ የሁላችንም አእምሮ አእምሮ ነው እና ባለትዳሮችም ሲነጋገሩ ቀና መልካም የሆነውን ነገር ብቻ share እየተደራረጉ መሄድ ነው። እኔ ባለቤቴ ላይ ችግሮችን ባይ እንደዚህ አይነት ችግር አለብሽ ምናምን ብዬ አልጨቃጨቃትም። እንዴት improve እንደምታደርግ እና የሆነ የምፈልገውን ነገር ስታደርግ appreciate አደርጋታለሁ፣ ፍቅሬን እገልጽላታለሁ። ስለዚህ ሰው እኮ appreciate ሲደረግ፣ ፍቅር ሲገለጽለት፣ ምስጋና ስትሰጪው ቀጥሎ እንዴት እንደሚያስደስትሽ ነው የሚያስበው። እና ለሚያልፍ ጊዜ ተብሎ የሚሰብሩ ቃላቶችን መናገር የለበትም። የሚሰብሩ ቃላቶች መናገር የለብንም። በጣም ጥንቃቄ መደረግ አለበት በውይይት። ለዚህም እንደ ባልና ሚስት ጥሩ የሚሆነው በተበሳጩ ሰዓት አለመናገር መልካም ነው። Emotion ን መግዛት፣ ለውይይት በሚመች ሰዓት መወያየት። መወያየትም ማለት ይሄ ችግሮችን እንዲያስተካክል እንደዚህ አስተካክል እየተባለ እንደዚህ አይነት ውይይት የተፈታ ትዳር አይቼ አላቅም እኔ፣ ማለት ውጤታማ የሆነ አንድ እሱ ነው። ሁለተኛ መረዳትም ጥሩ ነው። ሌላ ርዕስ ካልሆነ ባለትዳሮች እንዲህ ሲጋጩ አንዳንድ ጊዜ እንደዚህ ለማስታረቅ ምናምን ሲሄድ የሰው ልጅ perception ኑ ይለያያል። አንዳንዱ ሰው በሚያየው ነገር ብቻ ማየት ላይ ትኩረት የሚያደርግ አለ።
አዎ፣
አንዳንዱ auditory ነው ማድመጥ ላይ፣ አንዳንዱ በመነካካት ምናምን ነው። ልጆችም ልክ እንደዛ ናቸው። Learning style ኣቸው ይለያያል። እና አታዳምጠኝም ይላል እሱ፣ እሷ ደግሞ ምንም አያየኝም ትላለች። ሁለቱም እኮ አሁን ለነሱ ዋጋ ያለውን ነገር ነው ቢግባቡና ቢያቅ ግን ለእሷ ዋጋ ያለው መታየት ነው፣ ማየት ነው። በቃ visual ሰው ናት ማለት ነው። Auditory ው ደግሞ መደመጥ ይፈልጋልና ያንን ሰው ለመረዳትና በዛ ሰው ጫማ ውስጥ ሆኖ ነገሮችን ማየት ከተቻለ መግባባት ምንም ያን ያህል በጣም ከባድ issue እየገጠመ አይደለም ግጭት የሚሆነው፣ በቃ የ communication ተግባቦት ችግር ነውና እሱን ደግሞ ሆን ብሎ መስራት፣ ራስ ላይ መስራት መልካም ነው ብዬ አስባለሁ።
የሚሰራ ነገር ነው አይደለም? ምክንያቱም እርግጥ ነው ቀላል ነገር ይመስላል መነጋገር፣ መግባባት፣ ግን ደግሞ በደንብም ብዙ ችግር ሲፈጠር የምናየው ካለ የተግባቦት እጥረት ላይ ነውና ይህንን ነገር ልብ ልንለው ይገባል ብዬ ነው የማስበው። ሌላ አንድ በልጆች ላይ የምትሰሩት ስራ አለ አይደለ? ከቀለም ትምህርት ጋር ጎን ለጎን አሁን ስናነሳቸው የነበሩትን ሀሳቦችን ያካተተ አይነት ትውልድ ለመፍጠር የሚያስችል የሆነ አይነት ፕሮጀክት በየትምህርት ቤቱ ለመቅረጽ እንዳሰባችሁ እንደዚህ አይነት ነገር ነግረኸኝ ነበርና እስኪ ምንድን ነው ሀሳባችሁ?
መልካም። የቅን ቢዝነስ ግሩፕ ከሚሰራቸው ብዙ ዘርፎች አሉ። እንዳለ ዘርፎቹ በሙሉ ባለራዕይ፣ ቅን፣ ጤናማና ባለጸጋ ትውልድ መፍጠር ጋር የተያያዙ ናቸው። ከዛ አንዱ ፍቅር ትምህርት ቤት የሚባል ነው። ፍቅር ትምህርት ቤት ልጆች ራሳቸውን መሆን የሚችሉበት፣ ባለራዕይ፣ ራሳቸውን የገዙ እንዲሆኑ የሚያደርግ መድረክ የያዘ የትምህርት አሰጣጥ ዘርፍ ነው። ያው ትምህርት ቤቶች በብዛት ይሄ የአስኳላ ትምህርቱ ላይ ነው ትኩረት የሚያደርጉት። ወላጅም ጥሩ እንግሊዘኛ ያለበት ወይም ደግሞ ልጄ በቃ genius ነው ብሎ የሚያስበው ማስታወስ ላይ ጎበዝ ከሆነ ነው። ያው ትምህርት በብዛት ማስታወስ ነው፣ የማስታወስ ፈተና ነው። እና ማስታወስ ላይ ጎበዝ እንዲሆኑ እና ይሄ እንግሊዘኛ ላይ ምናምን ጎበዝ እንዲሆኑ ግን ልጆቹ ሄደው ምን እየተባሉ ነው የሚቀረጹት የሚለውን ግን ሊያሳስበው ይገባል ወላጅ። እኔ የመጀመሪያ ልጄ ትምህርት ቤት ለማስገባት ሳስብ የመጀመሪያ ምን ይሆን የሚሏት እዛ ሄዳ አንቺ አቺም አትረቢም እንዳገኙት ከሌላው ተማሪ ጋር እያወዳደሩ ምናምን ነው የሚያወሯት ወይስ ራሷ እንድትሆን ነው የሚያግዟት? የኔ ትልቅ ጥያቄ ነበር። እና አንድ ትምህርት ቤት አገኘው፣ ራሳቸውን እንዲሆኑ የሚያግዝ ትምህርት ቤት ነው። ስለዚህ እዛ ነው ያስገቧት። አሁን የፍቅር ትምህርት ቤት ዓላማው ምንድን ነው? ልጆች ራሳቸው እንዲሆኑ ማመስገንን፣ ፍቅርን፣ ደስታን ትምህርት ሳይሆን በ life style እንዲማሯቸው አለ። አሁን የትምህርት ቤቱ ለምሳሌ በአጭር የክረምት ኮርስ እንትን ተብሏል። የዕለት ስም ራሱ የሚባል አለ እንደስተ እና ዛሬ ፍቅር ነው የምትባየው አንቺ፣ አንተ ሰላም ነህ ተባብለው ሲጠራሩ ፍቅር፣ ሰላም እየተባባሉ አዎ እርስ በርስ እና ማመስገንን፣ አዎ ራሳቸው ልጆቹ ጓደኛቸው እንዲያመሰግኑ፣ ስላላቸው ነገር እንዲጽፉ፣ ስለ ትምህርት ቤታቸው እንዲያመሰግኑ፣ ምስጋናን ይማራሉ፣ ፍቅርን ይማራሉ፣ ህብረትን እና ራሳቸው እንዲሆኑ ተደርገው ካደጉ ለዚች ዓለም ትልቅ ነገር ማበርከት የሚችሉ ሙሉ ኃይል የተሞሉ ፍጡሮች ናቸው።
ሁሉም እርስ በርስ ስም ይሰጣጣሉ ማለት ነው። እራሳቸው ልጆች።
በራሳቸው ሙሉ ናቸው። እኛ የምንሰጣቸው ምንም ነገር የለም። ሙሉነታቸውን እንዲያወጡ ማገዝ ብቻ ነው። እዛ ላይ የሚያተኩር ትምህርት ቤት ነው። Hopefully 2015 ላይ፣ አሁን በክረምት እና ቅዳሜና እሁድ ብቻ ነው እየሰራ ያለው። 2015 ግን 100% ይጀመራል ተብሎ የተሰራበት ነው ያለው ማለት ነው።
ወደ ተለያዩ ትምህርት ቤቶች ነው ይሄንን ሀሳብ እንዲገባ የምታደርጉት ወይስ ይሄንን አይነት የሆነ ትምህርት ቤት በየተለያዩ ቦታዎች ይቋቋማል ማለት ነው? እንዴት ነው የሚሆነው?
የተለያየ ቦታ ይቋቋማል። ከዛ በኋላ ግን curriculum ኡን እስከ መቀየር ድረስ የሚሄዱ ትውልዶችን መፍጠር ነው። የትኛውም ትምህርት ቤት ይህንን ሀሳብ ለመግዛት ይህንን ሀሳብ የሚወድ በሙሉ cooperate አድርጎ መስራት ይችላል። አላማው ባለራዕይ ትውልድ መፍጠር ነው እንጂ እኛ ብቻ ይዘን እንደ ቢዝነስ ምናምን እንደዛ አይነት ሀሳብ ቅን ቢዝነስ ግሩፕ ውስጥ የለም። ማንም vision ኑን የሚፈልግ መጥቶ መስራት ይችላል፣ partner ሆኖ ያ አይነት ነው። እና ማሳያ ግን ያስፈልጋል። ሀሳብ ብቻ ወሬ ብቻ እንዳይመስል ማሳያ መድረክ ያስፈልጋል። የእሱን ውጤት እያየ ግን ተስፋ የምናደርገውም የምናምነውም ሁሉም ትምህርት ቤት ላይ ይሄ ነገር ይባዛል ብለን እናምናለን።
በጣም ቆንጆ ሀሳብ ነው። እንደሚሳካም እምነት አለኝ በጣም።
እናመሰግናለን።
ቅድም ስንነጋገር ወደዚህ ወደ interview ከመግባታችን በፊት በጣም በትዳሬ በጣም ደስተኛ ነኝ፣ በጣም ደስ የሚል ቤተሰብ ነው ያለኝ ስትለኝ ነበርና እንዲህ አይነት ነገር መስማት ራሱ በአሁኑ ሰዓት ደስ ይላል። ምክንያቱም በተለያየ አጋጣሚ ከተለያዩ ሰዎች ጋር በማደርገው ቆይታ ላይም ውይይት ላይም ብዙ ሰዎች አሁን ላይ አብሶ በትዳራቸው ደስተኛ የሆኑ ሰዎች፣ በቤተሰባቸው ደስተኛ የሆኑ ሰዎች እየጠፋ ነው፣ ቁጥራቸው እየቀነሰ ነው ያለው እና ይሄን መስማት በጣም ደስ ይላል። እና እስቲ ንገረኝ ስለ ቤተሰብ ደስተኛ ሲሆናችሁበት ሚስጥሩ።
በመጀመሪያ ስለ ትዳሬ እንደው ፈጣሪንም አመሰግናለሁ። ሁለተኛ ባለቤቴ አስሚ ወይም አስማይት ትባላለች። በጣም እሷን ማመስገን እፈልጋለሁ። ውጤታማ ትዳር ለመመስረት ብዬ የማምነው የመጀመሪያ ስለ ትዳር ያለንን አመለካከት ማስተካከል አለብን። ያው እንደነገርኩሽ ብዙ ነገሮች የአመለካከት ውጤት ናቸው። እኔ በፍቅር ሕይወቴ ደስተኛ ያልሆንኩባቸው ጊዜዎች ነበሩ። እነዛን ጊዜዎች ዞር ብዬ ሳስታውሳቸው ስለ ፍቅር የነበረ ምልከታ ምን ነበር? ስለ ትዳር የነበረ ምልከታ ምን ነበር? ስለ ሴቶች የነበረ ምልከታ ምን ነበር ብዬ አስባለሁ። እና የተበላሸ ስለነበር ነው የተበላሸ የነበረው። ያው በአብዛኛው ወንዶች ሲሰበሰቡ ምን እንላለን መሰለሽ? ድሮ
እሺ፣ እስቲ ንገረኝ።
ሴቶች እንደዚህ ናቸው፣ እንደዚህ ናቸው፣ አስቸጋሪዎች ናቸው ምናምን ብለው ያወራል ወንዱ ሲሰበሰብ። ሴቶቹም ደግሞ እንደዛ እንደምትሉ መረጃዎች አሉን። አሁን ምንድነው ስለ ሴቶች መጥፎ ነገር እየተናገሩ ከሴት ልጅ ጋር ጥሩ ተግባቦት ሊኖር አይችልም። መጀመሪያ ስለ ሴት ልጅ ያለውን አመለካከት ክብር ማስተካከል አለበት በራሱ አእምሮ ውስጥ። ሁለተኛ ስለ ትዳር ያለንን አመለካከት ማስተካከል መቻል አለብን። ወንዶችም ለሴቶች፣ ሴቶችም ለወንዶች፣ ለሁለቱም ይሰራል። ትዳር ያው እስር ቤት እንደሆነ፣ ከባድ እንደሆነ፣ በቃ እንደዛ አይነት የእስር ቤት ቦታ አድርጎ የማሰብ ነገር አለ። ያንን ሲወራም በፊልሞችም በተለያየ ነገር ተጠቅጥቀናልና ፍርሃቱም አለ። የሰው ልጅ ያስተሳሰብ ውጤት ስለሆነ በአብዛኛው የሚያስበው ትዳር ከባድ፣ አስቸጋሪ፣ እስር ቤት፣ ፈተና ምናምን እንደሆነ ነው የሚነገረው። ግን reality ው ያ አይደለም። ትዳር እጅግ በጣም ውብ የሆነ፣ ፈጣሪም የሚከብርበት፣ የህይወት ውብ ነገሮችን በሙሉ ሰብስቦ የያዘ ቦታ ነው። ስለዚህ የመጀመሪያው ስለ ትዳር መልካም የሆነ ሀሳብ፣ ስለ ሴት ልጅ መልካም የሆነ ሀሳብ ይዘሽ ስትገቢ እና ስለ ህይወት ያለሽ ምልከታ ትዳር ህይወትን ምሉ እንደሚያደርግ ልክ ሲገባሽ ስትገቢ ያንን ነው የምታገኘው። ፈተና አይኖረውም ማለት አይደለም፣ ግን ፈተናውን እንኳን አልፈሽ ሰው ከፈተና በኋላ ውጤት አለ፣ ውጤቱ ደግሞ ያማረ ነው ብሎ ካመነ ማንኛውንም አይነት ዋጋ ይከፍላል። ስለዚህ ወላጆች የመጀመሪያ ስለ የትዳር አጋራቸው ያላቸውን አመለካከት ያስተካክሉ። ቀና ነገራቸውን ብቻ እዩ፣ positive ነገሩ ሆን ብሎ ምስጋና ያስፈልጋል። መጀመሪያ በእጮኝነት ዘመን ፍቅርን ገልጾ እሱን እያሰብሽ ኑሪ የሚባል ነገር የለም። በየጊዜው ፍቅርን መግለጽ፣ quality time ያስፈልጋል። የቤተሰብ ጊዜ ከልጆች ጋር ብቻ አይደለም፣ ከእሷ ጋር ጊዜ ያስፈልጋል። በቃ ከተጋቡም በኋላ ከእሷ ጋር ጊዜ ያስፈልጋል፣ ከእሱ ጋር ጊዜ ያስፈልጋል። ሰዓት ሊኖራቸው ይገባል።
የቤት የልጆች ጊዜ አለ፣ የእነሱ ጊዜ አለ፣ አብረው የሚያሳልፉበት እና የበፊቱን እያደገ የሚሄደው። እና ፍቅር ከትዳር በኋላ ልክ እንደ ወይን ነው። ወቅቱ በጨመረ ቁጥር እየጣፈጠ ነው የሚሄደው። ያ ነው እውነታው። ያንን እውነት መጀመሪያ ማመን፣ ከዛ በኋላ ተግባቦት ወሳኝ ነው። በቃ ቀና ነገሯን መቁጠር ብቻ።
ይሄ ማለት ግን አሁን ቀና ነገር ብቻ መቁጠር ሲባል ድክመቶችንስ፣ ትክክለኛ ያልሆኑ ነገሮችንስ አንነጋገራቸው ማለት ነው ወይስ እነሱን አለማሰቡ ይሻላል?
በፍቅር ይታረማል። የሚታረመው ይታረማል። መቀበል ያለብሽን ትቀበያለሽ። ማለት አንድ ሰው እኮ ሰውን ይቅር ለማለትና ሰውን ለማለፍ እሱ ይቅር እንዲባል የሚፈልገውና እንዲታለፍ የሚፈልገውን ያህል መሆን አለበት። እኔ perfect አይደለሁም። ስለዚህ በዛው መጠን እዛ ጋም perfect የሆነ አካል የለም። ግን በመነጋገር ውስጥ በተለይ በ appreciation ብዙ ነገር ይፈታል። ለምሳሌ እኔ የማልወዳቸው ነገሮች ካሉ ወይም እንዲስተካከል የምፈልገው አንድ ቀን የተደረቀ ቀን እሱን ሞቅ አድርጎ ማመስገን ነው። ለምሳሌ ባልሽ ፍቅር ገላጭ ባይሆን፣ ያንቺ እንኳን ይሆናል ብዬ ጠረጥራለሁ። ባይሆን አንድ ቀን ፍቅሩን ሲገልጽ በጣም ደስተኛ እንደሆንሽና ያንን ደጋግመሽ ስታመሰግኝ ይሄን ያለ እሷ value ካለው ብሎ፣ አንዳንዴ እኮ ብዙም ዋጋ የለውም ብሎ ስለሚያስብ ሊሆን ይችላል። ስለዚህ ዋጋ መስጠት፣ ቀና ነገሮችን ልክ ዋጋ ሰጫቸው ሞቅ ይላሉ። ባለቤቴ በዚህ ላይ በጣም ጎበዝ ስለሆነች ብዙ ነገሬን ቀይረዋለች። ልክ appreciate ስታደርግ ደስ ሲላሳ አሃ ይሄ ነገር እንደዚህ ዋጋ አለው እንዴ ለሷ አላለሁ። ይሄን አስተካክል፣ ይሄን እንትን በል ምናምን፣ ግን ጭቅጭቅ ነው የሚሆነውና እይታችን ሲቀየር፣ አንድ አሰልጣኝ ጓደኛዬ አንድ ሰው ስለ ትዳር ሊያማክረው ይመጣና ባለቤቴ በጣም አስቸገረችኝ፣ negative ናት፣ ምንም ቀና ነገር የላትም ይለዋልና አይ አንድ የቤት ስራ ይሰጠዋል።
እሰይ።
ሂድና በየቀኑ ቀና ነገር ቁጠር ብሎ እና ዛሬ የጻፍከውን ቀና ነገር ነገ እንዳትደግመው ብሎ። እና መጀመሪያ አካባቢ ተቸገረ። ያው አይኖቹ ሁሉ የእሷን ችግር ብቻ ስለሚያዩ ስለነበር፣ በኋላ ግን እንደምንም positive ነገር ስታር ይጽፋል። Negative ነገር ስታወራ next ነው የሚለው ማለት ነው። የሚጽፈው ነው የሚፈልገው።
አይጽፍም በቃ።
አዎ። እንደዛ እያለ ከወር በኋላ ሲያገኘው ጠፋ ሰውየው። በየቀኑ ነበር ችግሩን ለማውራት። እንዴት ሆንክ ብዬ ስጠይቀው አለ ውይ ተቀየረች እኮ አለኝ አለ። ተቀየረ አይደለም፣ እሱ ግን ድሮ ችግሯን ከመልቀም ወጥቶ አሁን በጎ ነገሯን መልቀም ውስጥ ስለገባ ነውና እይታችን ሲቀየር ወደ ፀሐይ ብርሃኑ ዞር ስንል ደመናውን ማየት እናቆማለን። ያ በጣም መልካም ነው። ችግሮች ሲኖሩ መነጋገር፣ ለመፍታት መነጋገርና በስሜት መነጋገር ይለያያል። እና አቋም ግን ያስፈልጋል። እኔ ለዚህ ትውልድ እንደው እድሉን ከሰጠሽኝ ሞቅ ያለ አቋም ያስፈልጋል። በቃ በትዳር ውስጥ ለመቀጠል መፋታት የሚባል ነገር የለም። በቃ በሞት ወይም መጽሐፍ ወይ በዝሙት በሁለት ነገር ተቀምጦለታል ሰው። ከዛ ውጭ አይቻልም የተባለው option ስላለ ነው። በቃ ይፈታል ማለት ነው። እና እንደ አማራጭ አዩት ወይ የሚባል ነገር፣ አማራጭ የያዘ ሰው፣ plan B ያለው ሰው ሁል ጊዜ plan B ላይ ያተኩራል። እና plan A በቃ ትዳሩን አስቀጥለዋለሁ፣ ምንም ነገር ፈተና ፈትቼው ደርሳለሁ ብሎ መወሰን ያስፈልጋል። እንደዛ ወስኖ ከገባ አንድ ሰው መልካም ነው ብዬ አስባለሁ።
በጣም ደስ የሚል ምክር ነው የሰጠህን። ሁላችንም እንግዲህ በዚህ መንገድ ደግሞ እስቲ የራሳችንን ቤት መፈተሽ ይኖርብናል ማለት ነው። ሁለት ልጆች አሉ አይደለ? እስቲ ስለ ልጆች ትንሽ ነገር ንገረኝ።
የመጀመሪያ ልጄ ስጦታ ትባላለች፣ 6 ዓመቷ ነው። ሁለተኛው ልጄ ዮቶር ይባላል፣ 4 ዓመቱ ነው። በጣም ደስ የሚል የፈጣሪን ቸርነት የማይባቸው ልጆቼ ናቸው። በራሳቸው በደንብ ይተማመናሉ። ቤታችን ውስጥ በሳምንት ቀናቶች አሉ። የምስጋና፣ የመስጠት ቀን፣ የንባብ ቀን እየተባለ የጋራ የሆነ መድረክ አለን። ልጆቼ እንግዲህ እንዲሆኑ የምፈልገው ፈጣሪ ላመጣቸው የህይወት ዓላማ ነው። እኔ ራሳቸው እንዲሆኑልኝ ነው የምፈልገው። ይህም ቢሆኑ ብዬ የምጓጓው ነገር የለም። ሰው እንዲሆኑ ግን እፈልጋለሁ። ሰው እንዲሆኑ እነግራቸዋለሁ። ሀገራቸውን በጣም ነው የሚወዱት። ከሀገር በላይ ሰው በጣም ይወዳሉ። እና የሚያስተምሩኝ መምህሮቼ ናቸው። ብዙ ያገኘሁባቸው ናቸው እንጂ ይሄን አረኩላቸው የምለው የለም። ብዙ ነገር የሚሰጡኝ ከ unconditional love፣ ምንም ከፍቅርም ከሁሉ ነገርም አለገደብ የሚሰጡ ልጆች ናቸው። በቃ ሰው በጣም የሚወዱ፣ ጨዋታ በጣም የሚወዱ መምህሮቼ ናቸው።
ይህንን ነው ማለት የምችለው።
በጣም ደስ ይላል። በጣም ነው የማመሰግነው ሲሳይ፣ ደስ የሚል ቆይታን የሰጠህን በጣም ነው የማመሰግንህ። ምናልባት አንተ ጋር ቀረ የምትለው ሀሳብ መልእክትም ካለ እድሉን ላንተ ልስጥ።
መልካም። እኔ እንደ ወላጆችን ሁልጊዜ እንዴት ልጆቼን ላሳድግ ብሎ ከማየት፣ ከማሰብ፣ ከመጨነቅ ምናምን እንዴት እኔ ሙሉ ሰው ልሁን ብሎ ማሰብ ላይ ቢያተኩሩ ጥሩ ነው ብዬ ነው የማስበው። በቃ ልጄ እንዴት አንባቢ ይሁን ከማለት እኔ እንዴት አንባቢ ልሁንና ላሳየው ነው። 89% ከምናወራው በላይ ኮፒ የሚያደርጉን የምናደርገውን ነው። ስለዚህ ለድርጊታችን፣ ለቃሎቻችን፣ ቤት ውስጥ ለምናደርጋቸው ነገሮች ጥንቃቄ መደረግ መቻላል። ያንን አሁን ሁሉን ነገር በጥንቃቄ ማድረግ አይቻልም። መሆን ነው የተሻለ አማራጩ። አሁን እንደዚህ በማስመሰል ውስጥ መኖር የሆኑ በንዴት ሰዓት ወይ ባልሆነ ሰዓት ማንነታችን ስለሚወጣ ሆን ብለን ራሳችን መስራት ላይ እኔ ብቁ ዜጋ ስሆን ብቁ ዜጎችን መፍጠር እችላለሁ። ሳላወራ፣ ምንም ሳልናገር ልጆቼ አይተውኝ አይተውን ብቁ ዜጋ ይሆናሉ። ስለዚህ የምንፈልገው ዓለም፣ የምንፈልጋት ኢትዮጵያ፣ የምንፈልገው ዜጋን እንሁነው ራሳችን ስንሆነው ምንም ቃል ሳናወጣ ኮፒ እንደረጋለን። ስለዚህ ሙሉ ትኩረታችን ራሳችን መስራት ላይ፣ አይኖቻችን ከልጆቻችን ላይ አንስተን ወደ ራሳችን ብንመልስ ጥሩ ዜጋ መፍጠር እንችላለን ብዬ አምናለሁ።
በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ ይህን እድል ስለሰጠሽ፣ ክብር ይስጥልን።
እሺ፣ አመሰግናለሁ። ተመልካቾቻችን ለዛሬ የነበረን ቆይታ ይህን ይመስል ነበረ። መልካም ነገሮችን አትርፋችኋል ብዬ አስባለሁኝ። ይህንን ቀረጻ እያደረግንበት ያለነው ቦታ ሸጋ ይባላል። የተለያዩ ኢትዮጵያዊ እሴቶቻችንን የሚያሳዩ ቁሳቁሶች፣ ሀሳቦች የምታገኙበት ቦታ ነው። መታችሁ እንድትጎበኙ ትጋብዛችኋለሁ። በሚቀጥለው ሳምንት ሌላ ፕሮግራም ይዤላችሁ ጠብቃችኋለሁ። ንቁ ቤተሰብ፣ ብቁ ሀገር።